ጤና ይስጥልን የአዲስ ላይፍ ኢንተርኔት ሬዲዮ አድማጮች፣ አሁን ደግሞ ወደ አጫጭር ልቦለድ ትረካ እናልፋለን። ለዛሬ የመረጥንላችሁ በራሪ ቅጠሎች ከተሰኘው ከበእውቀቱ ስዩም አጭር ልቦለድ መጽሐፍ ላይ ጉባኤው የተሰኘውን ነው። ራሱ ተራኪው በእውቀቱ ስዩም ነው። መታወሻነቱ ዲሲ ለሚገኘው ለወንድሜ ለአበባው ካሳሁን ይሁንልኝ ብሏል። ከሱ ጋር መልካም ቆይታ።
ጉባኤው መሳፍንት እየተፈራረቁ በነገሱበት ዘመን ንጉሥ አሊጋዝም የድርሻቸውን ገዙ። በዘመናቸውም ብዙ እኩይና ሰናይ ክስተቶች ታዩ። እኔ ትሑት ጸሐፊ ትእዛዛቸው ከሰማሁትና ካየሁት መካከል የመረጥኩትን ተረኩ። በዚያ ዘመንም ሀገራችን በድርቅ ተመታች። የሰማይ ግት ነጠፈ፣ መሬት ፍሬ ነፈገች፣ ሕይወት ያለ ፍሬ ያለ ቅጠል ቆመች፣ አልጋዎች ቃሬዛ ሆኑ። ግርማዊ ጃንሆይም መፍትሔ ፍለጋ ሊቃውንትን በአዋጅ ጠርተው በየዕለቱ ጉባኤ ያደርጉ ጀመር። በዘመኑም ሰዎችን የሚያሰባስባቸው ጉባኤና ቀብር ሆነ። ከዕለታት በአንዱ ቀን የተመረጡ ሊቃውንት የንጉሡን አዳራሽ ሞልተውት ነበር። ግርማዊ ጃንሆይ የፀሐይ ሽራፊ በመሰለ ዙፋናቸው ላይ ተቀምጠው ተደምጦ በማይጠገብ ድምፃቸው ይናገሩ ጀመር። ወገኖች ሊቃውንት ጠቢባን፣ እንደምታዩት በአገራችን በየጊዜው አስፈሪ መዓት እየተላከብን ነው። የዚህ ምክንያት ምንድን ነው? ራብን እንዳይመለስ አድርገን ለማባረር በምን አኳኋን መስራት አለብን? ይህ የሕይወት የህልውና ጉዳይ ነው። እስካሁን 12 ጊዜ ተሰብስበናል። 12 ጊዜ ሊቃውንት። ዛሬ ግን ጉዳዩን እልባት ማግኘት አለበት። ይህን ጥያቄ ሳንመልስ ከዚህ አዳራሽ ንቅንቅ ማለት አንችልም። ሊቃውንት ናችሁ፣ መላችሁን ወዲህ በሉ። ጸጥታ የእያንዳንዱን አንደበት ሸበበው። በሏ ሊቃውንት፣ የምን መለጎም ነው ከማለታቸው ከፊት ከተኮለኮሉት አንዱ ተነሳ። ወገቡን ቆልምሞ እጅ ነስቶ ሲያበቃ ጃንሆይ እኔ ብሎ ሊቀጥል ሲል ድምጡ በፍርሃት ደከመበት። ጃንሆይ ለማበረታታት ራሳቸውን ሲወዘውዙለት ብሎ ጉሮሮውን አጽርቶ ገባበት። እሺ እንግዲህ እኔ ነጋድራስ የትምጌታ ነው ስሜ። የእናቴና የእናቴ ዘመዶች መሸሻ ብለው ይጠሩኛል። ወላጅ አባቴ ዋልድባ ተመግባቱ በፊት የፍጻሜ መንግስት ተክለ ጊዮርጊስ አማካሪ ነበር። የእሱ ታናሽ ወንድም ደግሞ። የሊቃውንቱ ዝምታ ወደ ጉርምርምታ ተለወጠ። እንግዲህ ስለ ራሴ እንታልሁ ወደ ዋናው ሐሳብ እገባለሁ። እንግዲህ ተዚህ ቀደም በእርስዎና በአባቶቻችን ፈቃድ ለንግድ በተለያዩ ሀገሮች ተመላልሻለሁ። ለመሆኑ የት የት ሄደሃል የሚለኝ ታለ የሄድሁባቸው ሀገሮች የሚከተሉት ናቸው። ከ5 ዓመት በፊት ሰማይን የሚታከኩ ዓለምን የማረኩ ፒራሚዶች ባሉባት ግብጥ ነበርሁ። ከዚያ አስከትዬ የነውጠኛው እስክንድር አገር በሆነችው መቄዶንያ ከራርሜ ወደ ፋርስ ተሻገርሁ። ተፋርስ ወደ ኑቢያ፣ ተኑቢያም። ማነህ ነጋድራስ አሉ ጃንሆይ ትዕግስታቸው አልቆ። ነጋድራስ ነው ያልከኝ? አዎ ነጋድራስ። እኛ እዚህ ወርቅ ጊዜያችንን ቆጥበን የምንሰበሰበው የአንተን የዙረት ታሪክ ለማድመጥ አይደለም። እኛ ያስጨነቀን ጉዳይ ራብ ነው። በራብ ጉዳይ ላይ መላ ካለህ መላህን ወዲህ በል፣ አለበለዚያ ለአሁኑ ይቅር ብለንልሃል። ወደ ጥግ ተመለስ። ጃንሆይ አለ ነጋድራስ የወረዛ ግንባሩን ባይበሉባው እየፈተገ። እንግዲህ መንገዴን ስቼ ንግግሬ እንደ ባልቴት አስረዝም የተሆነ በእውነቱ ግሳጼ የሚገባኝ ግም ሰው ነኝ። በእውነቱ እኒያን ትልልቅ አገሮች መጥቀሴ ለከንቱ ውዳሴ ብዬ አልነበረም። ዘላንነት ዕጣ ፈንታ እንጂ ክብር እንዳልሆነ አውቃለሁ። ይህን ስል ጉዳዩን ረስቼ ሳይሆን በእኚህ አገሮች በነበርኩበት ጊዜ የቀሰምኩትን ጥበብ ለማካፈል አስቤ ነው። በጃንሆይ ፊት ላይ ወገግታ ታየ። እንዲህ አትለኝም አሉ በደስታ በተቃኘ ድምፅ። እንግዲህ እንዲህ ያለውን ሊቅ ነው በመብራት ስንፈልግ የቆየን። በልስት የምታውቀውን ንገረን። ጃንሆይ ሺህ ዓመት ይንገሱ። እንደገና ታጥፎ እጅ ነሳ።
እንግዲህ አስቀድሜ ወንዞቻችንን ስለምን አገር አቋርጠው እንደሚነግዱ ገልጣለሁ። ለጥቄ እንዴት አድርገን አናሳ ወንዞችን መገደብ እንደምንችል አብራራለሁ። ያንን አንድ ባንድ ታስረዳሁ በኋላ መስኖ በምን አኳኋን እንደምናበጅና።
ሌላ ጉርምርምታ ከሊቃውንት መጣ።
ምን ሆናችኋል?
አሉ ጃንሆይ።
መርጌታ ስነ ኢየሱስ፣ ምንድር ነው ነገሩ? ቅር ያለ ትመስላለህ።
በገፈጅ በሚያክል አዳፋ ጥምጣም አናታቸው ላይ የደፉት መርጌታ ስነ ኢየሱስ ብድግ ብለው እጅ ነሱ። ከዚያም ጣዝማ ያበጀችው ሽንቁር በመሰለው አንድ አይናቸው ጃንሆይን ሽቅብ እየተመለከቱ
እኔ እንኳ ቅር ያለኝ የነጋድራስ ነኝ ባየው የቋንቋ አጠቃቀም ነው
ከማለታቸው ጃንሆይ ተቀበሏቸው።
እንዴት? እንዴት ማለት ጥሩ ነው ሊቁ አባታችን ጃንሆይ
አሉ መርጌታ።
ወንድሜ ነጋድራስ አውቆ በድፍረት ይሁን ሳያውቅ በስህተት እንጃ የታፈረውን የተከበረውን ቋንቋችንን ሲዘነጥለው ባይ እምባዬ መጣ፣ ሆድ ባሰኝ፣ ቁጭት ልቤን መዘመዘው፣ አላስችላለኝ።
እንደ ማልቀስ ቃጣቸው።
በመጀመሪያ ጅረት ማለት ሲገባው አናሳ ወንዝ አልን፣ ዝም አልነው። እሱ ግን ይህን ሳያርም ሌላ ገደፈ። ቀጥዬ ማለት ሲገባው ለጥቄ ብሎ ተናገረ። በዚህ መቻ አብቅቶ መስኖ ለመጥለፍ ብሎ መስኖ ማበጀት ብሎ አረፈ። እንግዲህ ይህን ዝም ብሎ ማለፍ እንደምን ይቻላል?
ግራ ቀኙን በዓይናቸው ገመገሙት። ዝምታውን አበጀህ በሚል ተረጎሙት።
ጃንሆይ አሳምረው እንደሚያውቁት የሕዝብ አንድነት መሰረት ቋንቋ ነው። የሰናወር ስልጣኔ የፈራረሰችው በቋንቋ ቅየጣ ምክንያት ነው። የቋንቋ ቅየጣ ሰዋሰውን ባልባሌ ሁኔታ ከመጠቀም ይመጣ አይደለምን? መቼም የቋንቋ ሊቅ ለመሆን የግድ የሰዋሰው ጥበብ መማር አለብን እያልኩ አይደለም። አስተዋይ አድማጭ ለሆነ ቢያንስ የጃንሆይ ንግግር ለ2 ሰዓት ያህል ማድመጥ የተባ አንደበተኛ አያረግም ወይ ሊቃውንት?
እስቲ ይሁንልህ በሚል ምልክት ሊቃውንት ራሳቸውን ወዘወዙ።
ስለዚህ እንደኔ እንደኔ የቋንቋ ችግር አለብን። ይህን የቋንቋ ችግር ታልፈታን እንደ ሰባ ባቢሎን እንደምንፈታ ጥርጥር የለው
አሉና ጃንሆይ ራሳቸውን ናጡ።
ማነህ ነጋድራስ ነኝ አልከኝ? አዎ ነጋድራስ፣ ተቀመጥ እስቲ።
ለካ ነጋድራስ ያንን ሁሉ በትር የተቀበለው በቁሙ ነው። እስቲ መርጌታ የሚቀመጡ። ለነገሩ እኔም በቋንቋችን ውስጥ ያለውን ጉድለት ጉዳይ ሲከነክነኝ ነው የቆየ። መርጌታ እንዳሉት የቋንቋ ችግር ጊዜ የሚሰጠው አይደለም። የቋንቋችን ችግር ተየት የመነጨ ነው?
በምንስ አኳ ሊታረም ይችላል?
ሊቃውንት በሞሉበት ሀገር ይህን ሳንመልስ ከዚህ አዳራሽ ብንወጣ የሚያፍረው መከረኛ ሕዝባችን ነው። በሏ ሊቃውንት፣ መርጌታ ተርሶ ልጀምር መሰል።
ጥሩ እንግዲህ
አሉ መርጌታ።
በእርግጥ በዚህ ጉዳይ ላይ በደንብ ባውጠነጥን ብዙ በተናገሩ። ይሁን እንጂ አሁንም ቢሆን የቋንቋ ችግር የምንፈታው እንደ ተክለ አልፋ ያሉትን የሰዋሰው መምህራን ከፍልሰት ስንታደግ ነው ባይ ነኝ።
ተክለ አልፋ ምን ሆነ?
አይ ጃንሆይ፣ በሚያስተምርበት ደብር አሳደዱት እኮ ተክለ አልፋን። እንዴት ያለውን ሊቅ ጃንሆይ እኮ ለምን? ምን አውቃለሁ ጃንሆይ፣ ምክንያቱማ ዝምታ ነው
ነው አሉ ጃንሆይ ነገር በገባው ሰው ቋንቋ።
ለነገሩ የሊቃውንት የፍልሰት ወሬት አንድም ሁለት ጊዜ መስማቴን እኔም አልሸሽግም። ጉዳዩ እንዲህ ስር የሰደደ መሆኑን ግን አሁን የተገለጠልኝ። መቼም የጅሎች ሁሉ በክሩት አልሆን በቀር በነግ እናቆየዋለን ብዬ አላስብም። ሊቃውንታችን የሚፈልሱበት ምክንያት ምንድን ነው? ማን ነው የሚያፈልሳቸው? ነገሩን ተስር መሰረቱ ለማድረቅ ምን ማድረግ ይገባናል? መልሱልኝ ሊቃውንት።
ጃንሆይ አሉ መርጌታ፣
በእኛ አገር ጠቢብ መሆን አብሪ ትል መሆን ማለት ነው። አብሪ ትል ከሌሎች ትሎች የሚለየው ገላው እንደ ፍም ማብራቱ ነው። ታዲያ ብላቴኖች በጨለማ ሲያበራ ሲያዩት በገዛ ብርሃኑ ተመርተው ይመጡና አንስተው ይጨፈልቁታል። ለጠላቶቹም መንገድ ከማሳየት አልፎ የገዛ ብርሃኑ ለምንም አይጠቅመው። ተክለ አልፋ የተባረረው ንዋየ ቅዱሳት መዝብሮ ነው ጃንሆይ
አለ አንድ ከግራ ጥግ ተወሮ የመጣ ሸካራ ድምፅ።
ምን?
ጃንሆይ ገነፈሉ።
ጃንሆይ፣ በደካማው ስጋዬና በጠልጣሏ ነፍሴ እምላለሁ። ተክለ አልፋ የሳር ውስጥ እባብ ነው። የሥነ ፍጥረትን መጽሐፍ ሸሽጎ ሊወጣ ሲል እኮ ነው ለቀም ያደረግነው።
እኮ ተክለ አልፋ
ማን ያምናል ጃንሆይ?
ተና አህያው ሞተልሽ አሉ ጃንሆይ ተስፋ መቁረጥ በቃኘው ድምፅ።
አልቀናል በሉኛ። እንግዲህ ንዋየ ቅዱሳቱ ተዘርፈው ከወጡ ምን ቀረን? እኛስ አለን ወይ? ሕልውናችንን እኮ ነው የመዘበሩት። እኛስ እንግዲህ ማን ተብለን ልንጠራ ነው? በምን በኩል ኢትዮጵያ እንበል? ጎበዝ፣ ላይማ ዋዛ የለም። ተቀመጥ መርጌታ። በሉ ሊቃውንት ይህን ጉዳይ መልሱልኝ። ይህን ሳንፈታ ብንወጣ የአባቶቻችን አጽም እሾህ ሆኖ ይወጋናል። በሉ እንጂ ምሁራን።
እዚህ ላይ እኩሌቶች ሊቃውንት አዛጉ፣ አንጎላጁ።
ይህኔ ነው ከኋላ ከተቀመጡት አረጋውያን ሊቃውንት መካከል አንደኛው የተነሱት። እኒህ ሊቅ ዕድሜም ጥበብም የጠገቡ እንደሆነ ስለተመሰከረላቸው ሲነሱ ዓይን ሁሉ ወደ እሳቸው መጣ።
ግርማዊነቶ ፈቃድዎ ከሆነ ብናገር።
ቀጥሉ አሉ ጃንሆይ።
የተከበሩ ጃንሆይ
አሉ የአቡዬ ገብሬን የመሰለ ረጅም ጺማቸውን እየላጉ።
አያሌ ኃያላን በሀገሬ ላይ ተፈራርቀው ሲነግሱ አይቻለሁ። በዚች እፍኝ በማትሞላ ዕድሜ የብዙዎቹ አማካሪ የመሆን ዕድልም አጋጥሞኛል። እኔ እንደታዘብኩት ከድርቅና ከቸነፈር በላይ ይህችን አገር ያደቀቃት ጉባኤ ነው። ጉባኤ ምን አተረፈልን? ተሰብስበን እንወጥናለን፣ ወጥነን እንበትናለን። ስለዚህ ከሁሉ አስቀድሞ የዚህ ጉዳይ ቢታይ ደግ ነው ባይ ነኝ።
ጃንሆይ ለጊዜው ምንም አላሉ። አርምሟቸው ግን ጊዜ አልፈጀም።
አይ ጉድ
አሉ በመዳፋቸው ጭናቸውን እየጠበጠቡ።
አይ ጉድ! እንዲህ ልክ ልካችንን ንገሩን እንጂ። ለነገሩስ አገሩ በጠቢብ እንደማይታማ አውቃለሁ። ግና በዕድሜ ያልተፈተነ ጥበብ የገደል ማሚቶ ነው። ለመናገርማ ብዙዎቹ ሲናገሩ ቆይተው የለምን? እንዲህ የንስር ዓይን የታደሉ ብስል ሊቅ ግን ተሰውሮብን የነበረውን ጥበብ ገላለጡት። ልክ ነው። ትልቁ የእኛ ራስ ምታት ጉባኤ ነው። ጉባኤያችንን ለምን ፍሬ አጣ? እንዴት ፍሬ ኑረው? ይህን ነው መነጋገር። ይህን ተነጋግረን ታልፈታን ከዚህ ጉባኤ ንቅንቅ አንልም። ነቃ በሉ እንጂ ሊቃውንት።
ተፈጸመ ዝንቱ መጽሐፍ። ጉባኤው ግን ቀጠለ።